በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ይህ ድምፅ የሚሰማችሁ ፍጹም በሆነ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምናችሁ እንደየሀገራችሁ ጊዜ ሰዓት አቆጣጠር ሰላም ናችሁ? አሜን። እኛ ሰላም ነን። ዛሬ እግዚአብሔር በፈቀደልን መጠን፣ እናታችን ወላዲተ አምላክ በፈቀደችልን መጠን የታላቁን ሰማዕት የቅዱስ እስጢፋኖስን ገድሉንና ቀጣይ ያለውን ትምህርት አብረን የምናይ ይሆናል። ቀጥታ ወደ ገድሉ እንሄዳለን ማለት ነው። ሰላም እግዚአብሔር ከሁላችን ጋራ ይሁን። ለምትሰሙትም የምትሰሙበትን እዝነ ልቦናችሁን ይክፈትላችሁ። ለእኔም ለምናገረው ቃሉን እግዚአብሔር በልቦናዬና በአንደበቴ ያሳድርብኝ። አሜን። ምዕራፍ 5። ከጥቂትም ጊዜ በኋላ ቅዱስ እስጢፋኖስ ነገር ሃይማኖትን በሚመለከት ያነጋግረው ዘንድም በአባ በርቶሎሜዎስም ወደሚባል ጳጳስ ዘንድ ሄደ። ዕለት በሚለዋትም መኖሪያ አገኘውና እጅ ነሳው። ከጥቂት ቀን በኋላ ከእርሱ ጋርም ተቀመጠ። ከዚህም ጳጳሱ ወደዚህ ስለምን መጣ ብሎ እስጢፋኖስን መረመረው። የእስጢፋኖስም የመጣሁትም አነዋወሬን እነግርህና በአንተ ዘንድ ማንነቴ የተገለጠ ይሆን ዘንድ ነው። በአገራችን ባሉ አብያተ ክርስቲያናት ውስጥም ብዙ መጻሕፍት አሉ። ከብሉያት እስከ አዲሳትም ሁሉም በአንድነትም የጽድቅን ትምህርትን የሚያስተምሩ ናቸው። ነገር ግን የቃላቸው ምስጢር አስማምተን ብናይ በመስጠትም የሚያስተምር የለም። በመስጠትም የሚያስተምር የለም። ሁሉም እንደ ልማዱ እንደወደደው ይጓዘዋልና። ምናልባት ስለ እኔ በክፉ ከሚያነሱ ከሌሎችም ስትሰማ እንዳትሰናከል ብዬ ማንነቴን አነዋወሬን አሳውቅ ዘንድ መጣሁ። ጳጳሱም መልካም አድርገሃልና በል ተናገር አለው። ከዚህ በኋላ ቅዱስ እስጢፋኖስም የሚያምንበትን ነገር ሃይማኖትም ለጳጳሱ ነገረው። ያለመቀላቀልና ያለመለያየትም በሦስት አካላት ጽንዓት የሚታወቀውን ፈጣሪ እንደሚያመልክ ከነቢያትም ትንቢትና ከሐዋርያትም ትምህርት ምስክር እየጠቀሰ አስረዳው። ሰባተኛይቱም ቀንም ከምኩራብም በፊትም ወይንም ሕገ ኦሪትን ከመሰጠቱ በፊትም በፍጥረታትም መደምደሚያ ትከብር ዘንድ በገነትም ታዞ እንደነበረ እንዲሁም ዓለም በክርስቶስ ከታደሰች በኋላ ገነት ተከፍታለችና እናርፍ ዘንድ ሐዋርያት እንደደነገጉ ተረከላቸው። ጳጳሱም ማስተዋሉንና አካሄዱንም አይቶ ልጄ ሆይ እነሆ መንፈስ ቅዱስ በአንተ ላይ ነው። ነገርህ ሁሉ ከመንፈስ ቅዱስ ጸጋ የተነሳ ነው። አሁንም ለሁሉ እንደዚህ አስተምር፣ እኔም ትምህርትንም እንዲቀበሉ ፍቃዴን እጽፍልሃለሁ አለው። ቅዱስ እስጢፋኖስም አባቴ ሆይ ይህንን ከመሆኑ በፊትም ወደ ገዳማቸው ለማስተማርም ብሄድም ኖሮ የሥጋን ክብር ለራሴ የምፈልግ መስሏቸው በእኔ ብዙ በተሰናከሉ ነበረ አለው። ጳጳሱም ለአፍህ ጣፋጭ ለሆድህ ግን መራራ ትሁን ብሎ መልአክ ለወንጌላዊ ዮሐንስ እንደተናገረ አልሰማህምን? አሁንም አንተ የሰውን ተቃውሞ አትፍራ ሲል ለአባታችን ለአባ እስጢፋኖስ ነገረው። ቅዱሱም እስጢፋኖስም አባቴ ሆይ ወደ እኔ የሚመጣውን አስተምራለሁ እንጂ እየዞርኩኝ እንዳስተምር ግድ አትበለኝ አለው። ጳጳሱም እግዚአብሔር መንፈስ በአንተ ላይ ነውና እንዳልከው አድርግ አለው። አንተ ራስህ እንዳልከው አድርግ አለው። ወዲያውኑም ቅስና ሾመው። በተሾመበትም ወቅትም ዕድሜው የ30 ዓመት ሰው ነበረ። ከዚህ በኋላ ለሚከራከሩትም ሁሉ ማስረጃ ትሆን ዘንድ የሃይማኖትን መጽሐፍ በጳጳሱ ፊትም ጽፎና ከጳጳሱ ተባርኮ ወደነበረበት በሰላም ተመለሰ። ከዚህ በኋላ ቅዱስ እስጢፋኖስም ወደ እርሱ የሚመጡትን በሕግ መጻሕፍትም እንዲኖሩ ዳግመኛ የሰባልዮስንም ወይንም የባስልዮስን የክደት ትምህርትም ከልባቸው በማጥፋት ብሩህ የሆነውን ትምህርተ ሥላሴ እንዲይዙ አስተማራቸው። የእግዚአብሔርንም ትእዛዝም ጠብቆና ዓለምንም አሸንፎ ቅዱሳንን የተቀበሉትን ጸጋ ወደ መቀበል እንዲደርሱ አሳሰባቸው። ቅዱሳንም ይህንን ጸጋ የተሰጣቸውን ዛሬ ከሞት በፊት በሕይወተ ሥጋ ሳሉ ከትንሣኤ ሥጋ በፊት የመንፈስ ትንሣኤ ወይንም የትንሣኤ ልቦና በመቀበላቸው እንደሆነ አስረዳቸው። ትምህርቱንም የተቀበሉ ብዙዎችም ነበሩ። እርሱም በበዓላትም በሰንበት በእረፍት ቀናትም ትምህርቱን ለመስማትም በማደሪያውም ይሰባሰቡ እንደ ሥርዓተ ቀኖናም ያርፉ ነበረ። ከመጠራጠርም ሁሉ የተጠበቁ በቃልና በስራ ጸንቶ ቆመው ነበረ። የደብሩ ሰዎች በቅዱስ እስጢፋኖስ ከእርሱ በሚማሩትም ላይ ተቆጡ፣ የሚያደርጉትንም አጡ። በነገርም ሲከራከሩት ይሸነፉ ነበር። ዝም እንዲሉም ትምህርቱን ምግባራቸውን የምታጋልጥ ብትሆንባቸው ከእነርሱ የሚማሩት ከሥጋው ወደሙ ከመኩነኑም አባታችንን እስጢፋኖስን ለዩት። አባታችንን ብቻ ሳይሆን ተማሪዎቻቸውንም ከሥጋ ወደሙና ከመኩነኑ ለዩዋቸው። እነዚህ የቤተ ክርስቲያን ሰዎች የምንላቸው ነገር ግን በቤተ ክርስቲያን ሕግና ስርዓት የማይሄዱ ካህናቶች በዘመኑ የነበሩትን ነው እዚህ ላይ መጽሐፉ የሚጠቅሰው። አከታትሎም ከደብራችንም እንድትወጣ በአብና በወልድ በመንፈስ ቅዱስ ስም እንለምንሃለን የሚሉም ተናጋሪዎችም ተነሱ። እስጢፋኖስም እንዲሰደድም ከገዳሙ መነኮሳትም የቀረበበትን ጥያቄ ሰምቶ ከእነርሱ ጋርም ተባብሮ እንደሆነ ወይንም ዳኝነት ያያል ያይለት ዳኝነትም ይታይለት እንደሆነ ለመረዳት ወደ አባ ምኔቱ ሄደ። አበ ምኔቱም በሩን ዘግቶ እንዳይገባ ከለከለው። በዛ ጊዜ ቅዱስ እስጢፋኖስ ሁሉም እርሱን በማሳደድ እንደ አንድ እንደሆኑ አወቀ። ማደሪያውንም ትቶ ግፉን ተሸክሞ ተሰደደ። ከእርሱም ጋራም የተሰደዱ ብዙዎች ነበሩ። በዚያችም ስደቱ እስከ ባህር ሰፈፍ ድረስም ከዚያም ተመልሶ በውግራ ምድርም ተቀመጠ። ከጥቂትም ጊዜ በኋላ ይኸውም አበምኔት ወደ ቅዱስ እስጢፋኖስ በደሌን ይቅር በል፣ ከነ ኃጢአቴ ሞት ዘንድም አትተወኝ፣ አንተን በድያለሁና አሁንም በደሌን ይቅር እንድትለኝም አገኝ ዘንድ እወዳለሁ የሚል መልእክተኞቹን ለአባታችን ለአባ እስጢፋኖስ አደረሰው ማለት ነው። እንደዚህም በሚል ቃልም ለሁለተኛ ለሶስተኛ ጊዜ ተመሳሳይ መልእክትን እየላከ ቢበዘብዘውም ቅዱስ እስጢፋኖስ ከእርሱ ጋራም ላሉት ወንድሞቹ ይችን መልእክት እኔን ለማሰቃየት በመፈለግ እንጂ ለበጎ አይደለችም። ስለዚህ እናንተም ሕሊናችሁን አዘጋጁ፣ እኔ የሚደርስብኝን ስቃይ አልፈራም፣ እነሆ በእኔ ላይ ምክንያት እንዳያገኙ እሄዳለሁ አለ። ከዚህ በኋላ ለመሄድም ተነሳ። ከእርሱም ጋር ሄዱ። ከተሰደዱ ከዚያችም ደብርም ደርሶ አበምኔቱ ተገናኙ። የደብሩ ሰዎች ምንም ቁም ነገር የሌለበትና በጸጋ ላልተቀመመ ሴራቸው ተሰባሰቡ። ከዚህ በኋላ ከእርሱ ጋር የነበሩትም ተነጣጠቋቸው፣ አስረዋቸው። ቅዱስ እስጢፋኖስ ግን ብቻውንም ያሳድዱት ዘንድ አሰቡ። ከመካከላቸው ግን እርሱ ካልታሰረ ሌሎችም ጸጥ ለማሰኘት አንችልም የሚሉ ነበሩ። ከዚህ በኋላ ቅዱስ እስጢፋኖስም ከመንገዱ ይመልሱ ዘንድ አበምኔቱንም አዘዘ። ቁልፍ ያለው ከባድ እግረ ብረትም ወይንም እግረ ሙቅ አመጣ። በእርሱም አሰሩት። የታሰረውም ሐምሌ 23 ቀን ነው። አበምኔቱም ሌላውን ሰው አያምንም ነበረና የእግር ብረቱን ቁልፍ በመታጠቂያው ላይ ያዘው። እንደዚሁ ባለ ሁኔታ ለ2 ወራትም ያህል አስቀመጡት። እስጢፋኖስም የሚቀርቡትን በማስተማር የመጻሕፍትን ቃል የሚቃወሙትንም በመገሰጽ በየዕለቱ እየበረታ ሄደ። ከዚህ በኋላ እስጢፋኖስ በማሰርም ለማሸነፍ ባልተቻላቸው ጊዜ ዳግመኛ ሊገድሉትም በመወሰናቸው ምግብንም ከለከሉት። በጨለማ ቤት ውስጥም ይዘጉበት ዘንድም መከሩ። ጳጉሜ 5 ቀንም እግሮቹ እንደታሰሩ በጨለማ ቤትም ውስጥም ዘጉበት። ብረት ሰራተኛም አምጥቶ ምንም ምንም ሳይተውለት የቤቱንም በርና መስኮትም አስቆልፈው እንደተቀበረ ሬሳም አደረጉት። ጻድቁ እስጢፋኖስን ወሰማዕትን ማለት ነው።
ከዚህ በኋላ እግዚአብሔር በላያቸው ላይ ፍርሃትን አመጣባቸው። እንደተዘጋበትም ቢሞት ገዦቻችን ይሰማሉ፣ አገራችንም ይበዘብዛሉ፣ ደብራችንም ያጠፋሉ። አሁንም ወደደው ይሄድ ዘንድ እንተው በማለት እርስ በራሳቸው በዘመኑ የነበሩት ካህናቶች አገልጋዮች ተነጋገሩ። ከዚህ በኋላ መስከረም 10 ቀን ከጨለማ ቤት አወጡት። እግሮቹንም እግረ ብረቱንም አወለቁ። ያ አበምኔት እስጢፋኖስን በአንተ ላይ ያደረግነውን ክፉ ነገር ሁሉ ይቅር በለን አለው። አሁንም በዚህ ደብርም ብትቀመጥ ለሐዋርያት የተሰጣቸውን ወደ ገዳም ብትሄድም በገዳም ላሉም ቅዱሳንም የተሰጠውን የጸጋ ስልጣን እግዚአብሔር ይስጥህ፣ ከአንተም ጋር ይሁን። በጀመርከው ነገር ሁሉ እስከ ፍጻሜ ማሸነፍ ይስጥህ። ወደ ፈቀድከው ቦታ ሂድ። በአንተ ላይ በፈጸምነው በደልም አትዘንብን። ቅዱስ እስጢፋኖስም በእኔ በኩል የሚመጣብኝ ክፉ ነገር የለም፣ ብቻ እግዚአብሔር ይቅር እንዲላችሁ ስለ ራሳችሁ ንስሐ ግቡበት ብሎ አባታችን ተናገሩ። ምዕራፍ 6። ከዚህም ደብርም አውጥቶ ከመጀመሪያው ጀምሮ ከእርሱ ጋር በስደቱና በእስራቱ ተሳታፊ ከነበረው ረድኡ ገብረ ክርስቶስም ጋር ወደ ተከዜ ወንዝም አቅራቢያ ወጥቶ ተቀመጠ። ያስተማራቸውንም ትምህርትንም ውሳኔዎችንም እየጠበቁ ሌሎችንም ወንድሞቹንም በእርሱ አቅራቢያ ተቀመጡ። እስጢፋኖስም ወንድሞቹን በደብረ ጋሬዛ ባደረገው ነገርም ሁሉ ከእግዚአብሔር ወዳጅ ጋርም አብረው እንደቆሙ እናንተም ከእግዚአብሔር ዘንድ በረከትን ከዛሬ ጀምሮ እስከ ዘላለም ሕይወትን ታገኙ ዘንድ እንደዚሁ ኑሩ አላቸው። የቅዱስ እስጢፋኖስ ዜና በሰሙ ጊዜም በዚያችም አገር ዙሪያ ያሉ መምህራን እጅግ ታወኩ። ትምህርቱንም ለማስተጓገሉ በሀገር ገዦች ዘንድም ሁለት ጊዜ ተሰባስበው ቅዱስ እስጢፋኖስንም የመጻሕፍትን ቃል እየጠቀሰ በቃሉ ሰይፍም ተቋቋማቸው። ከምላሱ ጽንዓት የተነሳ በማፈርም መጽሐፈ ምንኩስና እንደማያውቁ ሆነው ካዱ። ያም ሆኖ ቅዱስ እስጢፋኖስም መቃወም አልተቻላቸውም። ተሸንፎም አለ ፈቃዳቸው የቅዱስ እስጢፋኖስን ትምህርትም ዘር ይዘው ወደየደብራቸው ተመለሱ። የሰሙትም የቅዱስ እስጢፋኖስንም ስብከትም በነገራቸው በየደብሩ ሁሉ ጠብና ክርክር ሆነ። ታላላቆችም በግድ ተገፋፍተው መጥቶ ስብከቱን ተቀበሉ። ቅዱስ እስጢፋኖስም ትምህርቱንም ተስፋፋ። የቅዱስ እስጢፋኖስ ትምህርቱ ተስፋፋ ማለት ነው። ከዚህ በኋላ በመንግስት አውራጃዎች ሁሉ የቅዱስ እስጢፋኖስ ዜና ተሰማ። ወደ እርሱም ብዙዎችም ተሰባስበው በስብከቱ ተማረኩ። ደቀ መዛሙርቱም በእያንዳንዱ ማህበርም 12 12 ሆነው እንዲሰባሰቡ አደራጃቸው። በእያንዳንዷ ማህበር ውስጥም ስራዎችን ሲሰሩ ከመካከላቸው የሚላላክላቸው ቋሚ አገልጋይ እንዲመርጡ አደረጋቸው። ዳግመኛ የተመረጡትም የማህበራትም አገልጋዮች ማስተባበርን የሚችሉ ሁለት አገልጋዮችን ከሁለቱ ማህበራትም እንዲመረጡ አዘዛቸው። በሌሎችም አድባራትም ልክ እንደዚሁ አደረገ። ስለሚቆንንላቸው ህብስትም ውሃና አታክልትን መስፈሪያም የሚሆን ስርዓተ አበጀላቸው። ብዙም ሆነ ጥቂትም በማግኘታቸውም ስርዓቱ እንዳይለውጡ አዘዛቸው። ልብስንም በሚመለከትም አንዱ ከሌላው እንዳይበልጥ እንዳያንስም፣ ነገር ግን ሁሉን በእኩል እንዲያደርጉ አዘዛቸው። በሐዋርያትም ሥራ ተጽፎ እንደሚገኘው ቅድስት የሆነችውን የሐዋርያትን ስርዓትም ደነገገላቸው። እንደዚሁም አላቸው፣ በሰላም መሳሪያ ተሳስራችሁ በአንድ ልብና በአንዲት ነፍስ ኑሩ። በእናንተ መካከል በስራ ወይንም በሀሳብ ቢሆን አንዱ ከሌላው የተለየ አይሁን አለ። ልብስ ወይንም ስለ ምግብ ቢሆንም ወይንም በማውጣትም በማግባትም ቢሆንም መለያየት አይኑር። በሁሉም መንገድም ለጽድቅ ስርዓት ታዛዥ ሁኑ እንጂ ለጠላት ሰይጣን ከመታዘዝ ይልቅ የወንድሞቻችሁን ፍቃድ በመቀበል ኃላፊ ጠፊ የሆነውን የሥጋችሁን ፍቃድ ካዱ ብሎ አባታችን ቅዱስ እስጢፋኖስ ማህበርተኞቹን አስተማራቸው። በእጃቸውም ስራ ኑሩ አለ። ሌላው የደከመበትን በከንቱ አትውሰዱ፣ ምንም አይነት ገንዘብ አትሰብስቡ፣ በሚጠፋና በሚበላሽ በምድርም ላይ ሀብት አታከማቹ። መዝገባችሁ ብል ዝገት በማያገኘው በሰማይ ይሆንላችሁ ዘንድ የጌታን ቃል የምትከተሉ ሁኑ አላቸው። የድካማችሁን ትርፍ ምግብም ቢሆን ልብስም ቢሆን ጌታ ላዘዘለት ስጡ እንጂ ለነገ ወይንም ለሚመጣው ዓመት ብላችሁ አታትርፉ። አምላካችን ለፍጥረታቱ ወራትን በማፈራረቅ በየጊዜውና በየዘመኑ ፍሬያትንና በረከትን በመስጠት በሚቸርበት የበጎነትን ስራ ተመልከቱ እንጂ። እናንተም የጌታን አርአያ በመከተል ስሩ። የዛሬን ለዛሬ የምትመጣውንም እንደዚሁ ለዚያች ዓመት አድርጉ። እግዚአብሔር እስራኤልን ከግብፅ ባወጣቸው ጊዜ በበረሃ አስቀመጣቸው፣ ለምግባቸው መናን አዘነበላቸው። በየዕለቱ ብቻ እንዲሰበስቡ እንጂ ለነገ ብለው እንዳያሳድሩ አዘዛቸው። ከመካከላቸው ቃሉን የተላለፉና ባለማመናቸው ለነገ ያሳድሩ ነበር። እነርሱም በትርፍ የሰበሰቡትም በስብሶ ሸቶባቸው በስብሶ ያገኙ ነበር። ይቺውም የምንኩስና አነዋወር እንዴት መሆን እንዳለበት የምታመለክት ሚስጥር ናትና ብሎ አባታችን አስተማረ ማለት ነው። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 13 እና ማቴዎስ 6 19 እስከ 21 ላይ፣ በማቴዎስ 6 25 እስከ 34 ላይ እንዲሁም በሌሎች መጻሕፍትን በስፋት ተቀምጠዋል ማለት ነው። እንደዚሁም የዕለት እንጀራችን ለዛሬ ስጠን ብለን እንድንለምን በማከማቸት ወይንም በማሰብ ሌላ ትርፍ ነገር እንድንፈልግ ጌታ በቅዱስ ወንጌል አዝዞናል። ይልቁንም እንደ አዕዋፍ ሀብትን ባለመሰብሰብ ጓዝ ቀላል ሆነን እንድኖር ያዝናልና። አዕዋፍም ሲያሳዷቸው በቀላሉ ይበራሉ፣ ከባድ ሸክም የለባቸውምና። እናንተም ጠፊ የሆነውን መዝገብ ሳታከማችሁ እንደዚሁ ኑሩ አላቸው። የምግባችሁ ትርፍ ለድሆች መብል ትርፍ ልብሳችሁን ለተራቆቱት ትሁን። በኦሪትም መስዋዕት ለነገ አታሳድሩ፣ ለሌላም ቀን ያሳደረ ቢኖር ነፍሴ በእርሱ ደስ አትሰኝም ብሎ ጌታ ተናግሯልና። ትርፍ የሆነው ነገር በእናንተ ዘንድ እንዳይገኝ ስለዚህም ነገር እንፈር። የተረፋችሁን ለሚያመሰግኑ ስጡ፣ በማይጠፋው መዝገብ ተመዝግቦላችኋልና። ልባችሁም በዚያ በቅዱስ ቦታ በሰማያት ትኖራለች፣ በረከትን ትወርሱ ዘንድ ለእርሷም ተጠርታችኋልና ብሎ አባታችን ማህበርተኞቹን አስተማረ። በልባችሁ የሚማከርበትን ብዙ የአታክልት ቦታ አይኑራችሁ። ይችን ቃል ደግማለሁ። ልባችሁ የሚመክርበት ብዙ አታክልት ቦታ አይኑራችሁ፣ ሌቦችና ቀማኞች በኃጢአት እንዳይወድቁ ምክንያት ይሆናልና። እርሻችሁን የሚያበዙ ግን አእምሮአቸው በዚህ ስለሚያዝ ኃጢአት ይሆንባቸዋል፣ መከራ መስቀሉን ለመሸከም ደካሞች ይሆናሉና። ለነጻነታችሁ እንቅፋት አታኑሩ። አዕዋፍን በመምሰል ሁልጊዜ በትጋት ኑሩ። እንደዚሁ ከሆነ ከአንዲት ቦታ ቢያሳድዷችሁ ጓዝ ቀላል በመሆኑ ወደ ሌላይቱ ትሸሻላችሁ። እውነት እላችኋለሁ የሰው ልጅ እስከሚመጣበት ጊዜ ድረስ የእስራኤል ከተሞች ማድረስ አይችልም ሲል ጌታ በተናገረው የተስፋ ቃል መሰረት ወደ በረከት ዘመን ገብታችሁ ታተርፋላችሁ። የቅዱሳን ሐዋርያትን ያሳወቁን የቤተ ክርስቲያን ቅዱሳት መጻሕፍትን ብሉያትን አዲሳትንም የመንግሥተ ሰማያትን በሮችን ናቸውና ምስክርነታቸውን ለመጠበቅ የተዘጋጃችሁ ሁኑ። በቅዱስ ሲኖዶስ እንደተጻፈው ሰንበታትንና በዓላትን ጠብቁ። በደዌ ምክንያት በልማድ ስጋችሁን አትባጡ፣ አትቦጫጭሩ። በሐዘን ጊዜ አንዳንድ ብሔር በኢትዮጵያ እንደዚህ የሚያደርጉ አሉና ይህ በፈጽሞ ክልክል መሆኑን መጽሐፉ ገድለ አባታችን ያስረዳል ማለት ነው። በክርስቶስ ደግሞ ሚስጥር ጋርም ተሳታፊዎች ሆናችኋልና ደማችሁን በከንቱ አታፍሱ። እቺ ጋር አሁን ልብ ብላችሁ በዘልማድ የምትኖሩ ክርስቲያኖች ኦርቶዶክሳውያን እንድታስተውሉት የምፈልገው በዚህ ገድል ላይ በተለይ ስለ በዓል የበዓል መድኃኒቶች በሚመለከት በገድሉ ላይ በስፋት ተቀምጧልና እንድታስተውሉበት እፈልጋለሁ ማለት ነው። አሕዛብ ይፈውሳሉ የሚለዋቸውን ከእጽዋት ወይንም ከሌላ ነገር የሚቀመሟቸውን ለመጠጣት፣ ለመቀባትም፣ ለማሽተትም ለማንኛቸውም ነገር ቢሆን አትፈልጓቸው። ለእኛስ ፈውሳችን ራሱ መድኃኒታችን ነውና፣ መድኃኒታችን አምላካችን እግዚአብሔር ነው። መቅሰፍትን ከቁጣው ማዳንም ከፍቃዱ ነው ተብሎ ተጽፏልና ይላል የአባታችን ገድል ማለት ነውና። በዘልማድ የምንኖር ሰዎች ከዚህ እንድንታቀብ ገድሉ ያስረዳናል ማለት ነው። በነገር ሁሉ የጌታን ተግሣጽ በምስጋና ለመቀበል የተዘጋጃችሁ ሁኑ። ለራሱ የሚኖር የለምና ብንኖርም ብንሞትም ለእግዚአብሔር እንጂ ለራሳችን አይደለም። ፈውስን ምልክትን ይገኝባቸዋል ብለው በጥንቆላ በድግምት በመጻሕፍት ያልተደነገጉ ቃላትንም በመጥራትም የሚቅበዘበዙትስ ነፍሳቸውን በውግዘት ሰይፍ ላይ ይጥላሉ። እንደ ቀደሙትም መምህራኖቻቸው የጥፋት እሳት ታገኛቸዋለች፣ ትቆያቸዋለች። እንግዲህ ልብ በሉ። እናንተስ ለማዳን ከእርሱ እንድትታደጉ አምላካዊ የወንጌልን ወተት እየጠጣችሁ በወልድ ዋሕድ በክርስቶስ የትምህርት አዳራሽ ውስጥ ሁልጊዜ ኑሩ። ለቅዱሳን ወንድሞችም ሆናችሁ ወደ እውነተኛይቱ የደስታ በዓላቸው ለመድረስም ፍጠኑ። ሐዋርያው እንዳለው ወደ ቅዱሳን ዕረፍትም ትገቡ ዘንድ ትጉ። ሰይጣን የሸክላውን ሁሉ ታሸንፉ ዘንድ ጸንታችሁ የምትጋደሉ ሁኑ። በእንደዚህ አይነትም ትምህርትም ሁልጊዜ ይጎበኟችሁ ነበር። በማኅበራቸውም ሥርዓትም ተደንግጎ እንደሚገኘው ምንም ሳያስቀር ስለ ሁሉም ነገር ቀኖና ሰራላቸው። ዘወትርም ይጎበኟቸው አኗኗራቸውንም ይመዝን ነበር። ሙሉ ሰውንም ወደ መሆንም እስኪያድጉ ድረስም እውቀትን ይጨምርላቸው ነበር። መስቀል ለመሸከም እስኪጠነክሩ ድረስም መጽሐፍትን እያነበበ ምስጢሩንም ያብራራላቸው ነበር። ርግብ እንቁላሎቿን እንደምታቅፍም እርሷንም እስከሚመስሉ ሕያው ነፍስ ያላቸው እስኪሆኑ ድረስም ሙቀትን እየሰጠች ቅዝቃዜውን እንደምታሳድድም እስኪያድጉና ፍለጋዋንም እስኪከተሉ ድረስም ምግብን በመስጠት የምትተጋ ሁሉ በእርሱ ላይ ያለው የክርስቶስን ኃይል እስኪያሳድርባቸው ድረስም ሁሉ ጊዜ ይተጋ ነበር። ለዚሁም ይህም ቅዱስ አባታችን በመንፈስ እንደ እናት ሆነ። በትምህርቱም የወለዳቸው ወጣንያን ወንድሞችንና እህቶችንም አሰባሰበ። ወደ መንፈሳዊ መርከብም አስገብቶ ፈጣሪያቸውን በማሳወቅ የእግዚአብሔርን አንድነት ሶስትነትን በማስረዳት የሃይማኖትን አጽፍ ካባ ደረበላቸው። የመንፈስን ምግብ የሆነውንም ሕያው የጌታን ትእዛዝም መገባቸው። ከጠላት ሐሳብ ልባቸው በትጋት እንዲጠብቁ በመንፈስ ቅዱስ መታደስም ሁልጊዜ ነፍሳቸውን እንዲያንጹና ለዘላለም በእርሱ በመታመን ለፈጣሪያቸው ማደሪያ እንዲሆኑ አስገነዘባቸው ማለት ነው። አሚን። የታላቁ አባታችን የቅዱስ እስጢፋኖስ ዘደብረ ጉንዳጉንዶ ሰማዕት በረከት ይደርብን። እግዚአብሔር የፈቀደልን ቀን ሙሉን ገድል በንባብ እንመጣበታለን ማለት ነው። እንግዲህ ለዛሬ ገድሉን እዚህ ላይ በምዕራፍ 6 ላይ እናጠናቅቃለን ማለት ነው እና እግዚአብሔር በፈቀደልን መጠን በጊዜው ጊዜ እናነባለን ማለት ነው። በረከተ ቅዱሳንና የታላቁ ሰማዕት አባታችን የእስጢፋኖስ ኢትዮጵያዊ ሰማዕት በረከት ይደርብን። እንግዲህ እንደ እግዚአብሔር ፍቃድና ቸርነት ዛሬ የምንነጋገርበት አጭር ስለሆነ ስላለው ሁኔታ ይሆናል ማለት ነው እና ወቅቱ እንግዲህ ከሐምሌ እስከ ነሐሴ ጳጉሜንም ጨምሮ እስከ መስከረም ድረስ ያለው ጊዜ የመናፍስት ሰዎች የመናፍስት ፈረሶች ስራቸውን የሚሰሩበት እድሳታቸውን የሚያድሱበት ከመሆኑ አንፃርም ይህንን ነገር ደግሞ በምን እንከላከላለን የሚለውን ከጸሎት መጽሐፍቶቻችን ጋር በማስተያየት እናያለን ማለት ነው። እና እንግዲህ የሚጠቅማችሁ ሰዎች ይችን እንድትጠቀሙበት ለማሳሰብ ያክል ነውና የማስገነዝባችሁ። አንደኛ የምንጠቀመው የጸሎት አይነት በተለይ በዚህ በእድሳት ዙሪያ ከሆነ የመስቀል ጸሎት የሚል አለ። አጽረ መስቀል የሚባል ጸሎት አለ። ሌላው ደግሞ ራሱን የቻለ ከሰኞ እስከ እሁድ የጸሎት መስቀል የሚል አለ። እዛ ላይ በተለይ በእድሳት መልክ የሚላክብንን መንፈስ በዛ ጸሎት በባዶ ሆዳችን እየጸለይን ውሃው ላይ እየጸለይን ቤታችን እየረጨን እየጠጣን መተቶች የሚያድሱትን ሰዎች በእኛ ላይ እድሳትን የሚሰሩ ሰዎች መከላከል ይቻላል ማለት ነው። እና ከዚህ በፊት እንዳልኳችሁ ደግሞ የታላቁ የሰማዕት ቅዱስ እስጢፋኖስንም መልኩን እየደገማችሁ ቅዱስ ሚናስን እየለመናችሁ እድሳት እናንተ ላይ እንዳይሰራ እንዳይመጣ መከላከል ይቻላል ማለት ነው። እና ሌላው ደግሞ የአባታችን የአቡነ ተክለ ሃይማኖትን መልካቸውን እየደገማቸው በመልካቸው ላይ የጸሎትን ውሃ አስቀምጣችሁ ጸሎት ላይ እየደገማችሁ በእኔ የሚላከን ክፉ መንፈስ ጻድቁ አባቴ አቡነ ተክለ ሃይማኖት ሲሰሩልኝ እያላችሁ የተማጸናችሁ አባታችን መማፀን ይቻላል ማለት ነውና፣ ሌሎች ደግሞ እንግዲህ ቢቻላችሁ የአባታችን የወልደ ነጎድጓድን መልኩ ባይገኝ በጸሎት የተቀመጡ የራሱ መጽሐፍ ቅዱስ ላይ የተቀመጠውን ከሰኞ እስከ እሁድ የተቀመጠ ራሱን የቻለ ጸሎት አለ፣ ከመጽሐፍ ቅዱስ ላይ የወጣ ማለት ነውና እሱን እንደ ጸሎት እየተጠቀማችሁ መልእክታቶቹንም ሊሆን ይችላል፣ የቅዱስ አባታችን የወልደ ነጎድጓድን ይችላል። ሌላው ደግሞ የጻፋቸውን ወንጌላቶችን እሱን እንደ ጸሎት መጠቀም ትችላላችሁ ማለት ነው። እሱንም እንደ ጸሎት ተጠቅማችሁ በጠላታችሁ ላይ ድል መንሳት ይቻላል። ከበፊቱ በበለጠ ደግሞ በዚህ በሐምሌ በነሐሴና በጳጉሜ ወራት ላይ ደግሞ እየታደሰባችሁ ከዚህ በፊት የምትቸገሩ ሰዎች ጸሎታችሁን በተለየ መልክ ታደርሳላችሁ ማለት ነው። መዝሙር 90ና መዝሙር 91፣ መዝሙር 36ን እያጠናከራችሁ፣ ሴፈ ስላሴን ሴፈ መለኮትን እያነበባችሁ፣ መቁጠሪያ እየተጠቀማችሁ፣ እግዚኦ እያላችሁ ወደ እግዚአብሔር እየለመናችሁ ጸሎታችሁን ጨመር እያደረጋችሁ፣ ምክንያቱም የመናፍስቱ ገፈት ቀማሽ ከመሆናችሁ የተነሳ ይህንን በማድረግ እድሳት ኃይል እንዳይኖረው፣ ወደ እናንተ እንዳይላክ፣ ወደ ላከው እንዲመለስ ማድረግ ይቻላል ማለት ነው። እና ይህንን ስታደርጉ ግን ንጽህናችሁን ጠብቃችሁ ጸበል እየተጠመቃችሁ መሆን መቻል አለበት። ይህንንም ልብ ብላችሁ እንድታስተውሉት ያስፈልጋል ማለት ነው። እና በተለይ አሁን ከሐምሌ ወር ጀምሮ እድሳት የሚያደርጉበት ሰዓት ነው ያለው። እንግዲህ ሰው መንጃ ፈቃድ ያድሳል፣ ሰው ንግድ ፈቃዱን ያድሳል። ክፉ ሰዎች ደግሞ መናፍስትን በመላክ እድሳታቸውን የሚሰሩበት ሰዓት ስለሆነ ማለት ነው። እና ይህንን ተጠቅማችሁ ክፉ መናፍስትን መቃወም ትችላላችሁ ማለት ነው። እና እንግዲህ ይህንን አሁን የምለቅላችሁን ቪዲዮ ደግሞ አይታችሁ እንግዲህ ከመናፍስት ጋራ የሚደረገውን ውጊያ፣ ከመናፍስት ጋራ የሚደረገውን ስራ አይታችሁ ወደዛ የምትሄዱ ሰዎች ደግሞ ራሳችሁ ነፍሳችሁ እንዴት እንደምታጡ፣ ሰዎች ደግሞ ምን ምን ግብር እየገበሩ ከእሱ ጋራ ቃል እንደሚግባቡ የሚያሳይ ቪዲዮ በአባታችን በቄሲስ የተሰራ ነውና፣ በቄሲስ ሄኖክ ዘአዲሱ ሚካኤል አገልጋይ የነበሩ አባት የተሰራ ነውና እንግዲህ ከእንደዚህ አይነት ጉድ እግዚአብሔር በቸርነቱ እንዲያወጣን እንለምናለን ማለት ነውና እግዚአብሔር የሁላችንን ፍጻሜ ያሳምርልን። ይህንን ቪዲዮ subscribe፣ like፣ share በማድረግ ለሌሎች እንዲደርስ በማድረግ የሚጠቅማችሁን በመያዝ እንድትጠቀሙበት ነውና እንግዲህ ከፍ ወደ ማድረግ እንሄዳለን ማለት ነውና እግዚአብሔር የሁላችንን ፍጻሜ ያሳምርልን። ሌላው እንግዲህ ቻናል ምናልባት ከተዘጋ ምክንያቱም የአንዳንድ ወንድሞቻችን በተለይ መናፍስታዊ ጥቃት ጥቆማ የሚሰጡ ወንድሞቻችን ላይ አካውንታቸው እየተዘጋ ነው ያለው በዚህ ሰዓት እና ሌሎችን አካውንት በመክፈት attach እናደርግላችኋለን። እሱንም በማዳመጥ ሌላ የተለየ ጥያቄ ካላችሁ መመለስም ስለሚቻል እንድትጠቀሙበት ለማለት ነውና የሁላችንም ፍጻሜ ዘርዓ ያዕቆብ እመቤት ስውሯ ጽላት ጻድቃኔ ማርያም እሷ ትጠብቀን። ከአርጋኖ ከጸሎቷ አትለዩ። ሰላም።
እንግዲህ ያለው የወለደችኝ እናቴ አፍኜ በብርድ ልብስ አፍንጫዋን አፍኜ እድሜዋ ቢደርስም ገዳይዋ ግን እኔ ነኝ። ወንድሜን ገድያለሁ። ወንድሞቼ የስጋ ወንድሞቼ በአባትም በእናትም የሚሆኑኝ ሁሉንም ገድያለሁ። የቀረችኝ የእሱ እናት ናት። ዛር ምናምን አይደለሁም እኔ።
እናትን ገለህ ልጅን ደፍረህ ነው የምትኖረው።
በግብረ ሰዶም፣ ለዛውም ግብረ ሰዶም ነው የደፈርኩት። ወንድና ሴት ልጁ የደፈርኩት ያው እኔ በዚህ ምድር ያልተሰራው ግፍ እኔ የሰራሁት ማንም የሰራው የለም። በዚህ በጣም ደስ ግን እናንተ የምታወሩት የትም መድረክ የምታወሩት ኃጢአት በላይ የሰራሁት እኔ ራሴ ነው። እናንተ በመድረክ ላይ ከምታወሩት ወሬ በላይ በሞተ እጥፍ የሰራሁት እኔ ነኝ። እዚህ በዚህ የማይበቃ ተናግሬ የማላውቅ ረክቻለሁ። እኔ አሁን 35 ሚስት ነው ያለኝ። ከሁሉንም ሁለት ሁለት ሶስት ልጆች ወልጃለሁ።
ጠንቋይ ሆነህ
ደብተራ ሲያቅተኝ ሌላ ደብተራ ጋር ሄጄ ነው።
ስንት ሚስት አለ?
35 ሚስት አለኝ። 35።
ደብተራው
የወለድኩላቸው ልጅ ብቻ ነው የምነግርህ። ያለ ወለድኩላቸው ብዙ ናቸው። ዓለም
ይሄ ሁሉ አፍዝዘህ ነው ያገባቸው?
በማስተፋቀር ልጄን ደፍሬ ያለው፣ ወንድ ልጄን ግብረ ሰዶም አድርጌያለሁ። ይሄ ሁሉ እኔ አድርጌዋለሁ። ምን ታመጣላችሁ?
የገዛ ልጅን የደፈርከው?
አላ የገዛ ልጄ ክብረ ንጽህናዋን አበላሽዋት። እንደዛ እንድትሆን አደረግኩኝ። ክብረ ንጽህናዋ ከተበላሸ በኋላ የተኮላሸ ወንድ እንዲያገባት እኔ ያደረግኩት እኔ። አባቴም እንዲህ ነበረ። አባቴም ብዙ ሰዎች ነው የገደለ።
ቤተክርስቲያን ትገባለህ?
እኔ አልገባም። አባቴ ግን ይገባ ነበር።
አንተ አትገባም፣ ደብተራ አትገባም።
አልገባም። እኔ በቃ እናንተ
ሰፈር ውስጥ ፈራጅ ነህ?
ፈራጅ በጥንቆላ ምናምን እንደዛ አይደለም። እኔ
አይ ሰፈር የተከበርኩ ነኝ ፈራጅ ነኝ ስትል ነው።
ፈራጅ ሳይሆን በስትራቴጂ ነዋ፣ በወረቀት ነዋ፣ በወረቀት ነው እንጂ እንዲህ መልከስከስ ይሄ ጻፉ ይሄን ጠቅልሉ የለም። እኔ ዘመናዊ ነኝ። ኢትዮጵያ ውስጥ እንደኔ የለም። ይሄ ጉራ ምናምን አይደለም። በቃ እኔ እንደዛ ነበርኩኝ። ይሄን እርኩስ አረከሰኝ እንጂ እኔ
እንዴት ማለት በስትራቴጂ ነው?
ስራ ዘመናዊ ነኝ። ከፈለኩ ፖሊስን አዛለው፣ ከፈለኩ አስተዳደርን አዛለው። እኔን ጠቅላላ ያለ ወረዳ ሙሉ እዛ እኔ ባለሁበት ስፍራ ማለት ነው።
ኢትዮጵያ ውስጥ አንተ ነህ በቃ አንተ ነህ ትልቁ ደብተራ።
እኔ ነኝ ትልቁ። ለምን በል ሌላ ደብተራ ዘመዱ ላይ አያደርግም፣ ልጁን አይደፍርም። ምናልባት የሚጠላውን ሰው ነው ሄዶ ቢያደርግ። ይሄ ደግሞ ለእኔ አያረካኝም። ዋናው ዲያብሎስ እኔ የሚያረካኝ ወንድም በወንድም ላይ ሲዳፈር፣ እህቷን እህቷን ስትገል ነው ደስ የሚለኝ። ጉልበት የማገኘውም በዛ ነው።
ልጅን ለምን ደፈርክ?
ልጄን የምደፍረውማ ግብር ነዋ።
ግብር ነው።
እንድጎለብት ነዋ። አሁንም ህፃን ቀብር ያለው በር ላይ ህፃን ቀብር ያለው ገና ሳይጠመቅ ምን ሳይል ወስጄ ቀበርኩት። አባቴ ሲቀበር መሬት ነው የዋጠው እንጂ አፈር አልዋጠው። መሬት ተከፍቶ ነው የዋጠው የኔ አባት። እኔ ደግሞ ያኛው አዋረሰኝ ተቀበልኩኝ።
ቤተክርስቲያን ውስጥ የተቀበረው አባትየው?
ቤተክርስቲያን ውስጥ የተቀበረ ግን ሬሳ የለም።
የለም።
ሄደ ጠረንጦስ ገባ። ቆፍሮ ቢፈልጉት አያገኙትም። በቃ ይኸው ነው። እኔ አሁን ሸኘ ሸኘ እኔ።